ይስጥልኝ ውድ የፍርፍር ዩቲዩብ ተከታታዮቼ በሙሉ፣ እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው ፈጣሪ ተመሰገነ ይሁን። ያው እንግዲህ ብዙዎቻችሁ ማለት ይቻላል ፍርፍር ጠፍተሻል፣ ምን ነው በሰላም ነው ወይ ብላችሁ የነበረ። ያው እንደሚታወቀው ብዙ ጊዜ በውጪ ዓለም ውስጥ ሆናችሁ ዩቲዩብ የምትሰሩ ልጆች ብዙም አይመችም ለመስራት ማለት ነው። በዛ ምክንያት ነው የጠፋሁት። ያው አንዳንድ ጓደኞቼ አንዳንድ ጥያቄ ጠይቃችሁ ነበረ። በተለይ በሜሴንጀር ብዙ ልጆች ትጽፉልኝ ያላችሁ እና ጠቅለል አድርጌ ለእናንተ መልሱን በዚህ በዩቲዩብ ቪዲዮ ይዤላችሁ መጥቻለሁ። የመጀመሪያ ጥያቄያችሁ ያው ምንድነው፣ አዚቲ ምንድነው ጸጉርሽን የምትቀቢው? ብዙዎቻችሁ የጠየቃችሁኝ ጥያቄ እሱ ነው። እንግዲህ ያው መጀመሪያ እኔ የጸጉር አስተማሪ አይደለሁም። እንደናንተ ተማሪ ነኝ። እንደናንተ አንዳንድ ዩቲዩብ ቻናሎችን በማየት የምጠቀማቸው ነገሮች አሉ። ለእኔ የጠቀመኝ ነገር ለእናንተ የሚጠቅማችሁ ከሆነ ያው share አደርጋችኋለሁ ማለት ነው። በመጀመሪያ ያው እኔ ብዙ ጊዜ መስኪ ዩቲዩብን ካወቃችኋት የእሷን ቪዲዮዎች በደንብ ነው የማየው። በተለይ ለጸጉር የሚጠቅሙ ነገሮችን ብዙ ጊዜ ስለምትሰራ እነሱን አያለው ማለት ነው። እና ከእሷም ከውጩም ህንዶችም ከሚያደርጉት የጸጉር እንትን ቅመማዎች ከእነሱ ውስጥ እያየ ነው ለራሴ የምጠቀመው ማለት ነው። እና እኔ ከጠቀመኝ ውስጥ ያው የተወሰኑትን ልንገራችሁ ማለት ነው። በመጀመሪያ ያው ጸጉራችንን በተለይ በውጭ ዓለም ያለን ሰዎች ምንድነው ብዙ ጊዜ በቀን በቀን ጸጉራችንን ባንታጠብ ይመከራል ማለት ነው። ሁለተኛ ነገር ደግሞ ጸጉራችንን ኬሚካል ያላቸው ሻምፖች አሉ። ከነሱ ተቆጥበን normally ሽታ በሌላቸው ሳሙናዎች፣ ለምሳሌ እንደ ምንድን ነበረ ስሙ፣ ጊቭ ሳይሆን ዶቭ፣ እንደ ዶቭ ያሉ ሳሙናዎችን ለጸጉራችን ብንጠቀም። ሀገራችን አሁን 555 ሳሙና ድሮ የምናውቀው ሳሙና የለም፣ ሞራው ሳሙና ሽታ የሌለው፣ እንደሱ አይነት ሳሙናዎችን ብንጠቀም የበለጠ ለጸጉራችን ጥሩ ነው። ምክንያቱም አብዛኛው የሚመረቱ ሻምፖዎች አንዳንድ ኬሚካልስ ሊኖራቸው ስለሚችሉ ለቆዳችን ወይም ደግሞ ለጸጉራችን አስፈላጊ አይደሉም ማለት ነው። ያው የምነግራችሁ እንደነገርኳችሁ እኔ ካየኋቸው ቪዲዮዎች አንጻር ነው፣ የሞከርኩትም ነው የምነግራችሁ ማለት ነው። ሌላው ደግሞ ምን መሰላችሁ፣ ጸጉር በጣም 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 ማለት ነው አብዛኛዎቹን አሁን comment ላይ አያችኋለሁ እና የኔ ጸጉር ቆርቧል መሰለኝ ፍንክት አይልም ምናምን ምናምን ስትሉ አያችኋለሁ። እንደዛ አይደለም። ጸጉር እንክብካቤ ይፈልጋል። አሁን ለምሳሌ አንድ ትንሽዬ ችግኝ ተክል ይዛችሁ መታችሁ ቤታችሁ ብትተክሉት ያንን ችግኝ ሁልጊዜ የሚያስፈልገውን ምግብ፣ የሚያስፈልገውን ውሃ ምናምን ካላጠጣችሁት ያ ችግኝ ይደርቃል፣ ይረግፋል። ጸጉርም ልክ እንደዛ ነው፣ እንክብካቤ ይፈልጋል ማለት ነው። ጸጉር ውጤቱን ልታዩት የምትችሉት በአንድ ቀን በሳምንት ምናምን አይደለም። ቢያንስ አንድ ጸጉር ለውጥ ልናይ እንችላለን የምንለው ከ3 ወር በኋላ ነው። ከ3 ወር በኋላ ለውጥ ልታዩበት ትችላላችሁ ማለት ነው። ያ ማለት ግን ሁልጊዜ ያንን ጸጉራችሁን መንከባከብ አለባችሁ ማለት ነው። እና እኔ ከምጠቀማቸው የመጀመሪያው እኔ ጸጉሬ ለውጥ ካመጣው ስነሳላችሁ እሬት ነው። እሬት ያው እሬት ብዙ ሰዎች ታውቃላችሁ እና እሬት ነው። ያው አጠቃቀሙ ምንድነው? እኔ በምቀባበት መንገድ እሬትን ብነግራችሁ እኔ እሬቱን አመጣለሁ፣ እከትፈዋለሁ፣ ውስጥ ያለውን ጄል ጸጉሬን ውስጥ ውስጡን እቀባዋለሁ ማለት ነው። እስከ ጫፉ ድረስ ጸጉሬን እቀባዋለሁ እሬት ማለት ነው። አንዳንድ ጊዜ ዘይት ዘይቱን olive oil ማለት ነው እቀላቀልበትና ጸጉሬን እቀባዋለሁ ማለት ነው። ግን ለእኔ የበለጠ ተስማምቶኝ ያገኘሁት እሬት ብቻውን ስቀባው ነው። እቀባዋለሁ። ከዛም በኋላ ፌስታል አስርበታለሁ። ለ3 ሰዓትም ለ4 ሰዓትም ከዛም በላይ ላቆየው እችላለሁ ማለት ነው። በሚመቸኝ ሰዓት እታጠበዋለሁ ማለት ነው። ሌላው ዳክ የሚል የጭቃ ቅባት አለ።
Original ኡን ካገኛችሁ ለጸጉራችሁ እሱ በጣም በጣም ተስማሚ ነው። በነገራችን ላይ የኔ ጸጉር አንዳንድ የሚያውቁ ልጆች ይናገራሉ። በዚህ ጋር በፊት የገባ ብጥስጥስ ያለ ነበር እና እሱ ደግሞ ያስተካከለልኝ castor oil ነው። Castor oil ወፍራሙ ማለት ነው። እሱ እንደዚህ ግንባሬን እቀባዋለሁ። ከዛ ፌስታል አስራለሁ። በነገራችን ላይ castor oil ተቀብታችሁ ጸጉራችሁን ባታበጥሩ ይመከራል። ምክንያቱም በጣም ወፍራም ስለሆነ ስታበጥሩ ጸጉራችሁን ይዞት ነው የሚሄደው እና ትቀቡታላችሁ። እዚህ ጋር የተበጣጠሰ ጸጉር ካላችሁ ትቀቡታላችሁ፣ ፌስታል ታስሩበታላችሁ። ያው መቆየት እስካለባችሁ ድረስ ትቆያላችሁ፣ ትታጠባላችሁ ማለት ነው። ሌላው ያው እንደነገርኳችሁ እኔ ከመስኪ YouTube channel ላይ ነው ያየሁት። ያየሁትን የቅባት ቅመማ ደግሞ ያው በቃሌ እነግራችኋለሁ። ያው እንደነገርኳችሁ ያው የሚቀመመው ቅባት ምንድን ነው መሰላችሁ? ልኬቱን ብትችሉ እሷ የሰራችውን ቪዲዮ ብታዩ ይመረጣል ማለት ነው። እና ምንድን ነው ዝንጅብል፣ ቅርንፉድ፣ ጥብስ ቅጠል፣ ሬት እና ዘይት ዘይቱን አንድ ላይ ልክ እንደ ቂቤ አንተክትካችሁ ከዛ ሲቀዘቅዝ ተጠሎ የምትቀቡት ቅባት አለ። ያው እንደነገርኳችሁ እሷ ቪዲዮ ላይ more ግልጽ ስለሆነ ልኬቱም ሁሉም ነገር የምታደርጉት ልኩ ስላለ እሱን ቪዲዮዋን ብታዩት ይመረጣል እና እሱ ቅባት ለእኔ በጣም ተስማምቶኛል ማለት ነው። በውጭ ዓለም በጣም ውድ እንደሆነ ምናምን ሰምቻለሁ ማለት ነው። እና normally ደግሞ ከሱ ውጪ ደግሞ በቁርንፉድ ዘይት ዘይቱን ቁርንፉድ ትፈጩና ማለት ነው ዘይት ዘይቱን ታረጉበታላችሁ። ከርናችሁ ለ24 ሰዓት አስቀምጣችሁ ከዛም በኋላ እንደዚህ አይነት ቅባቶችን ብትቀቡ ለጸጉራችሁ ጥሩ ነው ብዬ አስባለሁ ማለት ነው። እነዚህ ነገሮች normal ምንም አይነት side effect ስለሌላቸው እንደዚህ አይነት ቅባቶችን ብትጠቀሙ ጥሩ ነው እና እኔ የምጠቀማቸው በነገራችን ላይ ሬት በጣም ከሌሎቹ የበለጠ ውጤት ታገኙበታላችሁ ብዬ አስባለሁ። ሬትን ብቻውን ማለት ነው። ግን ያንን ለማድረግ ዛሬ አድርጋችሁ በቃ ሳምንት ረስታችሁ ሳይሆን ሁልጊዜ አስታውሳችሁ ቢያንስ በሳምንት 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 ብትጠቀሙት ሬቱን ውጤት ታገኙበታላችሁ። እስከ 3 ወር በኋላ ውጤት ታገኛበታላችሁ ብዬ አስባለሁ። እና ያው እሬት ፊታችሁ የሚስማማችሁ ሊኖሩ ይችላሉ። እኔ በነገራችን ላይ እሬት ብዙም ለፊቴ ምቾት አይሰጠኝም። ማለት በቃ የሆነ ማሳከክ ምናምን ነገር እንደዚህ አይነት ነገር አለው። ግን እቀባለሁ። ግን ብዙም ምቾት ፊቴን የሆነ ነገር ሲነካኝ ምቾት አይሰጠኝም ማለት ነው። እና natural የሆነ ነገር ስለሆነ እሬትን ብትጠቀሙት ጥሩ ነው ባይ ነኝ። እና ያው ለጠየቃችሁኝ ጥያቄ በቂ መልስ እንዳገኛችሁ አስባለሁ። በሌላ ቪዲዮ እስከምንገናኝ